በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች፣ ቤተሰቦች፣ ወዳጆች በእግዚአብሔር ስም እንደምንሰነበታችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሆንልን፣ አሜን። ልዩ የምትሆን እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ውዳሴ ለእርሷ በእውነት ይሆንልን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለክቡር ቅዱስ ዕፀ መስቀሉም ክብር ምስጋና ለእርሱ ይሆንልን፣ አሜን። የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። እንኳን በድጋሚ ለብርሃነ ጥምቀቱ አደረሰን አደረሳችሁ። መልካም። በቀጥታ ወደ መልእክቴ ዛሬ ወደ መጣሁበት ነው የምሄደው። አጠር ያለ ነገር ነው የምናገረው። ጉዳዩ በሀገራችን በኢትዮጵያ አልፎ አልፎም በውጭም ዓለም ይመስለኛል በመንቀሳቀስ በፕሮቴስታንት ዓለም ውስጥ ወይንም በፕሮቴስታንቱ የእምነት ተቋም ውስጥ በፓስተርነት የሚሰብክ፣ የሚያናግር፣ የሚያስተምር ፓስተር ዮናታን የተሰኘ ኢትዮጵያዊ ወንድማችን አለ። በሱ ጉዳይ ላይ ነው አጠር ያለች ነገር የምናገረው። ጥቆማና መልእክት ነው። ጥቆማው ለወንድማችን ለፓስተር ዮናታን ነው። መልእክቱ ደግሞ ለሚያዳምጠው ሁሉ፣ ለሚደግፈውም፣ ለማይደግፈውም፣ ለሚከተለውም፣ ለማይከተለውም፣ ለሚሰማውም፣ ይህንን ድምፅ ለሚሰማው ሁሉ ይሁንልኝ ማለት ነው። ፓስተር ዮናታን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ቀላል የማይባሉ ጥልቅና ነገረ ድህነትን የመለኮትን ምስጢር በጣም በስፋትና በጥልቀት ባለማስተዋል እንደ ሰው ሰውኛም ደግሞ እንደ ኢትዮጵያዊና እንደ ኢትዮጵያዊ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ወንድሞቹን፣ እህቶቹን፣ እናት አባቶቹን፣ ካህናቱን፣ መነኮሳቱን፣ ቤተ ክህነቱን፣ ሀገሩን፣ ጎረቤቱን፣ ዘመድ አዝማዱን ባላከበረ መልኩ በሰው ሰውኛ በጣም በስጋ ዓይን እንኳን በተዛባ አመለካከት ፍጹም ስህተት በስጋዊውም በመንፈሳዊውም ፍጹም ስህተትና ፍጹም ድፍረት በስጋዊ በሰው ሰውኛ አመለካከት ነው። እደግመዋለሁ። በስጋዊው በሰው ሰውኛ አመለካከቱ ፍጹም ስህተት፣ ፍጹም ድፍረት፣ ይሄ respect የምንለው ነገር በባህላዊ በኢትዮጵያዊነት ክርስቲያናዊ ስነ ምግባር የሚለውን እንኳን ብንተው ኢትዮጵያዊ አስተዳደግ፣ ኢትዮጵያዊ መከባበር ሁሉ ይህንን ሁሉ በዘለለ መልኩ ስህተትና ድፍረት፣ አለማክበር፣ የሰው ግቢን የሰው አጸድን መዳፈር፣ መመኘት፣ ብዙ ልንል የምንችልበትን ሁኔታ አስተላልፏል። በመንፈሳዊ በመጽሐፍ ቅዱሳዊ ዓይን ደግሞ ስንመለከተው ጥልቅ የሆነ ፍጹም ክህደትን አስተላልፏል። ክህደቱ በራሱ የእምነት ተቋም አስተምህሮ በራሱ የሚመዘን ነው። በእኛ ቅድስት ቤተ ክርስቲያን ውስጥ ግን አስተምህሮ ገብቶ በተናገረው ስለ እናቱ፣ ስለ ጌታ እናት፣ ስለ እናታችን፣ ስለ እመቤታችን፣ ስለ ቅድስት ድንግል ማርያም የተናገረበት አውድ በጣም ትልቅ ድፍረት፣ ከሕጸጽ ያለፈ ድፍረት፣ ከኑፋቄ ያለፈ ድፍረት፣ ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን ከስጋዋ ስጋ ከነፍሷ ነፍስ የነሳውን የምናመልከውን ጌታችን መድኃኒታችን ኢየሱስ ክርስቶስን፣ እሱ ያደረባትን እመቤታችንን ከስጋዋ ስጋ ከነፍሷ ነፍስ አልነሳም። ክብር ለመድኃኔዓለም ክርስቶስ ይሁንና ሎቱ ስብሐት እንዲሉ አባቶቻችን ምስጋና ለእርሱ ይሁንና ይህንን ክዷል። በዚህ ላይ አልናገርም። ጥቆማዬ ከዚህ ይጀምራል። በመንፈሳዊው እይታና በመንፈሳዊው አስተምህሮ፣ በመጽሐፍ ቅዱሳዊ አስተምህሮ በከቨሩ ላይ እንዳስቀመጥኩት የምትመለከቱት ወንድማችን መምህራችን መምህር መስፍን ግሩም በሆነ በቤተ ክርስቲያኒቱ አስተምህሮ በቅዱስ ቃሉ መሰረት መጽሐፍ ቅዱስን በመረጃና በማስረጃ ግሩም በሆነ መልኩ እያመሰጠረ አስረድቶታል፣ መልሶለታል። የሚቀጥልም እንዳለ ተገንዝቤያለሁ። በየኔታ ቲዩብ በሚባለው ቻናል ላይ የተላለፈ መልስ አለና ያንን ገብተህ እንድትማር፣ እንድትመለከት፣ ሌሎቻችሁም እንድትማሩ፣ እንድትመለከቱ ይህ ጥቆማዬ ነው። በዛ ላይ ምንም አይነት የምጨምረው ሀሳብ የለም። ምክንያቱም ቅድስት ቤተ ክርስቲያን መምህር ብላ ባስተማረችው የነገረ መለኮት መምህር መምህር መስፍን ግሩም በሆነ መልኩ አስተምሮታልና መልሶለታልና ያንን እንድትመለከቱ እጠቁማለሁ፣ recommend አደርጋለሁ፣ ጋብዛለሁ። የምታገኙት በየኔታ ቲዩብ ላይ ነው። መልስ ለዮናታን ተስፋዬ የሚል የሁለቱንም picture ትመለከታላችሁ። ይህ አንደኛው ነው። ወደ ሁለተኛው ደግሞ ጥቆማና መልእክት ስመጣ ለራሱ ለፓስተር ዮናታን ነው። ፓስተር ዮናታን በእውነት በጣም ፈገግም አድርጎናል። በጣምም አዝነናል። በጣምም እንደው ቃላት በማይገልጸው መልኩ በመጀመሪያ ደረጃ መልእክቱ እንደዚህ ነው የሚለው። የአዋሳ ቅዱስ ገብርኤል ቤተ ክርስቲያን ነው የሚለው፣ ቦታ እንጂ ትምህርት አልያዘም የሚል ስላቅና የንቀት ንግግር ነው። ይህ ለዚህ ነው መልስ የሰጠው ወንድማችን። እና በመጀመሪያ ደረጃ ይሄ እንደ ኢትዮጵያዊነት በጣም ነውር ነው። ይህንን አስረግጬ ልነግርህ እወዳለሁ። ነውር ነው በጣም። ይህች ቅድስት ቤተ ክርስቲያን ሀገር ነች። ይህች ሀገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ ተግባራት የተፈጸመላት፣ አንተን ሳይቀር አሁን የነቀፋውን ንግግር የምትናገርበትን ልሳን ፊደል ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ፣ መጻሕፍትን ጽፋ፣ ፊደልን ቀርጻ፣ ሀገርን ከነዳር ድንበሩ ከነነጻነቱ ሃይማኖትን፣ እምነትን፣ ቋንቋን ይዛ ጽፋ ተርጉማ ታሪክን ጽፋ መጽሐፍ ቅዱስን ጠርዛ አኖራ ዛሬ አንተ የምትነጋገርበትን ፊደልና የምትጽፍበትን የምታነበውን የሰጠችህ ቅድስት ቤተ ክርስቲያን ነች። ይህች ቅድስት ቤተ ክርስቲያን ለኢትዮጵያ ትምህርት ሚኒስቴር በሌለበት ዘመን፣ እኔና አንተ ባልተወለድንበት፣ አባቶቻችን እንኳን ገና ባልተፈጠሩበት ዘመን ይህች ቅድስት ቤተ ክርስቲያን ዓለምን ቀድማ እንደ ትምህርት ሚኒስቴር ሆና፣ ትምህርት ሚኒስቴር ሆና ትምህርትን እያስተማረች፣ ዓለም ግንብ ሳይገነባ ቤት ሳይኖረው እሷ ስነ ህንፃን ሰርታ ቤተ ክርስቲያንን ቀርጻ ድንጋይ ፈልፍላ ዓለም ልብስ ሳይለብስ ቀድማ ሸምና ለብሳ አልብሳ አጊጣ ዓለም ምኑንም ምኑንም በሚበላበት ዘመን ይህች ክርስትናን የተቀበለች ቤተ ክርስቲያን፣ ክርስትናን ያስፋፋች ቅድስት ቤተ ክርስቲያን ለኢትዮጵያ በስጋ እንኳን እንዳንጎዳ ይህ unclean food፣ ንጹህ ያልሆነ ምግብ በስጋ እንኳን ነው የምነግርህ፣ በስጋ ለህመም እንዳንዳረግ አሁን እንዳለንበት ዘመን ለሆዳችን የማይስማማውን ለስጋችን የማይስማማውን በክርስቲያናዊ ትውፊት ቀድማ እግዚአብሔርን ያወቀች ነችና እባቡንም ጊንጡንም አዞውንም አህያውንም እያበላች አልኖረችም። አሕዛብ አልነበርንም፣ ክርስትናን የተቀበልን። ስለዚህ ለዚህ ይህንን ሁሉ መልካም ስራ የሰጠች ቅድስት ቤተ ክርስቲያን ነች። ቅድስት ቤተ ክርስቲያንን መናገር ማለት በጣም ነውር ነው። ትምህርት የላትም። ከየት አምጥተህ አነበብከው? ምንድን ነው የምትጽፈው? Where did you get it? Like, የት አገኘኸው? ABCD አይደለም የምትጽፈው። ሀ ሁ ሂ ሃ ሄ ህ ሆ ሀ ግዕዝ ሁ ካይ እያልክ አባቶቻችን የቀመሩልን ነው። አንድ ሁለት ሶስት፣ ቁጥሩ የራሳችን፣ ፊደሉ የራሳችን። ከየት አገኘኸው? መጽሐፍ ቅዱስን ከየት አገኘኸው? ስንት መጽሐፍትን የትኛው ፕሮቴስታንት ውስጥ ነው የምታገኘው? ካቶሊክ ውስጥ ነው የምታገኘው? የትኛው የእምነት ተቋማት ውስጥ ነው መጻሕፍትን ኢትዮጵያ ይዛ ያስቀመጠችው? አንድ ልጠቅስልኝ ትችላለህ? አትችልም። አትችልም። ማትችለውን አልጠይቅህም። ስለዚህ በስጋ ስታየው ነውር ነው፣ ነውር ነው። መጽሐፍም የሰውን ንብረት ወይም ደግሞ ያንተ ያልሆነውን መመኘት ነውር ነው፣ ኃጢአትም ነው። ይህ በ colonization ወይንም በ slave mentality ወይንም በባርነት በመገዛዛት ዘመን የነሱ ያልነበረውን የተመኙና አቅደው ነድፈው አፍሪካውያን በሀገራቸው፣ በመሬታቸው፣ በምድራቸው፣ በአኗኗራቸው አርፈው በተቀመጡበት ምዕራባውያን ወደ አፍሪካ መጥተው እንዴት አፍሪካን እንደወረሩ እናስታውሳለን። ይህ ንግግርህ ምንጩ ከዛ የሚመጣ ከዛ የሚቀዳ ነው። አፍሪካውያን ሌሎቹ ከኢትዮጵያ በቀር ክርስትናን አያውቁም ነበረና ፕሮቴስታንቶች፣ ሉተራውያን አገርን ለመውረር ነጮች ወደ አፍሪካ በሚመጡ ጊዜ ሉተራውያን ከፊት